ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ረጀብን በተመለከተ አጭር መልእክት። ረጀብ ወርን በተመለከተ እንደ እስላም አስተምህሮት ከዚህ ቀደምም በቁርአን በሐዲስ ሐራም ነው ወንጀል ነው የተባሉ ነገሮችን እጅግ አጥብቀን እንድንርቃቸውና እንድንጠነቀቃቸው የሚያስተምር አስተምህሮት እንጂ ረጀብ ወር ላይ ሌላ ጊዜ ከሚደረገው ዒባዳ ለየት ያለ የሚደረግ ዒባዳ ያለበት ወር አይደለም። አላህ ስብሐነሁ ወተዓላ የረጀብን ወር አስመልክቶ ሌሎችን ወራቶችን አስመልክቶ የነገረን ነገር ይህ ነው። እነ ዒደተ ሽሁሪ ዒንደ ላህ 12 ሸህራ፣ ዓመት ውስጥ ያሉ ወራቶች አላህ ዘንድ 12 ወራቶች ናቸው። ሚንሃ አርበዓቱን ሑሩም፣ ከነዚህ ውስጥ አራቱ የተከበሩ ወራቶች ናቸው አለ። ከ12 ወራቶች የተከበሩ ወራቶች ከ12 ወራቶች ውስጥ አራቱ የተከበሩ ናቸው። እነዚህ አራቱ ሙሐረም ወር፣ ዙልቀዒዳ፣ ዙልሒጃና ረጀብ ነው። እነዚህ ረጀብ ወር አሽሁሩል ሑሩም ይባላል፣ የተከበሩ ወራቶች ይባላሉ። ሑሩም ማለት ከዚህ ቀደም ሐራም የነበሩ ነገራቶች በጥብቅ የሚከለከሉባቸው ወራቶች ማለት ነው እንጂ በአምልኮ በዒባዳ ለየት ተደርጎ የሚደረግበት ወር አይደለም። አንዳንድ ሰዎች አንዳንድ ክታቦች አሉ ደዒፍ የሆኑ አረ ከደዒፍም የወረዱ መውዱዕ የሆኑ ፈጠራ የሆኑ ምንም አይነት የሰነድ መነሻና መድረሻ የሌላቸውን ሐሳቦች፣ አመለካከቶች ይሰራጫሉ ከረጀብ ወር ጋር ተያይዞ ያ ሁሉ መስረጃ የለውም። ስለዚህ ባካችሁ ወንድ ወንድሞች እህቶች፣ አንድ ነገር ቢድዓ ነው፣ ይሄ ነገር በቁርአን በሐዲስ የለም ተብሎ ሲነገር ተናጋሪው ከዚህ ነገር ምንም የሚያገኘው መልእክት የለም፣ ምንም የሚያገኘው ጥቅም የለም። የሚያገኘው ከአላህ ዘንድ የሚያገኘው አጅር ካልሆነ በስተቀር። ነገር ግን በቁርአን በሐዲስ ማስረጃ የሌላቸውን ዒባዳዎች የሚተገበሩ ወንድሞች ይህን በመተግበራችሁ ትጎዳላችሁ ነው። ማስረጃ የሌለው ነገር እየተገበራችሁ ነው። የዲን አካል ያልሆነ ነገር የዲን አካል አድርጋችሁ እያሰባችሁና እየፈጸማችሁ ነውና እናንተ እንዳትጎዱ ይሄ መልእክት የሚተላለፈው። ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር መች ጨርሰን ተግብረን ነው ወደ አላስተማሩን ነገር የምንሄደው? ወደ ተግብረን በቁርአን በሐዲስ የተነገረን ጨርሰን ብንተገብር እንኳን ወደ አላስተማሩን ነገር መሄድ የተከለከለም ጭምር ነው። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በዚህ በእኛ ጉዳይ ላይ ይላሉ፣ ዓለማዊ ጉዳይ አይደለም፣ በዲኑ ጉዳይ እስላማዊ በሆነ ጉዳይ ላይ እኛ ያላስተማርነውን ያልተናገርነውን ነገር የጨመረ ሰው ያ የጨመረው ነገር ተመላሽ ይሆንበታል፣ ውድቅ ይሆንበታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ሱብሓነሁ ወተዓላ ባዘዘን መሰረት የምንታዘዝ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩን የአምልኮ መንገድ እሳቸውን ሱና የምንከተል አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሙስሊም አላህ ስብሓነሁ ወተዓላ እንዳደረገው ነው የሚሆነው። አድርግ የተባለውን ያደርጋል፣ አታድርግ የተባለውንም ከማድረግ ይታቀባል። አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠራቸው እሱን ይገዙ እሱን ያመልኩ ዘንድ ነው። ዒባዳ ብሎ ማለት ለአላህ ስብሓነሁ ወተዓላ መተናነስ፣ አላህ የሚፈልገውን ነገር ሁሉ አቅማችን በፈቀደው ያክል መስራትና እሱ የሚከለክለውን ነገር እሱን ፈርቶ መተውና ማራቅ ማለት ነው። አላህ ስብሓነሁ ወተዓላ ከሚወዳቸውና ወደሱ ከሚያቃርቡ ዒባዶች መሃል አንዱ ጾም ነው። ጾም ምንም ዒባዳ ቢሆን ረሱላችን ሰለላሁ ዐለይሂ ወሰለም ባደረጉት መልኩ ስናደርገው ብቻ ነው አጅር ሊያሰጠን የሚችለው። አላህ ስብሓነሁ ወተዓላ ቁርአን ላይ ጹሙ ብሎ እንዳዘዘን ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም የጾምን ትሩፋት እንደነገሩን ሁሉ ይሄው ነቢይ ራሳቸው አንዳንዴ መጾም የሚከለከልባቸው ቀናት እንዳሉ ተናግረዋል ዐለይሂ ሰላቱ ወሰላም። ጾምም ሆኖ ዒባዳም ሆኖ ሳለ ይከለከላል ወይ? አዎ ይከለከላል። ሙስሊም አድርግ እንደተባለ ነው የሚያደርገው። የታዘዝነውን በመስራት እንደምንፈተነው ሁሉ የተከለከልነውን በመከልከልም አላህ ይፈትነናል። የፈጠረንም ሊፈትነን ነው። ተባረከ አለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይእን ቀዲር አለዚ ኸለቀል መውተ ወልሐያተ ሊየብልወኩም። ሞትንም ህይወትንም የፈጠረው ሊፈትነን ነው። ብዙ ሰዎች የጾምን ትሩፋት በማወቃቸው ጾመው ብዙ አጅር ለማግኘትና ወንጀላቸውን ለማራገፍ ካላቸው ፍቅር የተለያዩ የተከለከሉ ቀኖችን በጾም ያሳልፋሉ። አንዳንዴ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያልጾሟቸው፣ ሰሐቦች ያልጾሟቸው ቀናትን ወይም ደግሞ ወሮችን ሲጾሙ ይታያሉ። ጾም ዒባዳ ነው። ነቢዩ ጹሙ ብለው አዘው አሊያ ደግሞ ይጾሙ እንደነበረ ተነግሮን እንጂ አንጾምም። የተለያዩ የቢድዓ ጾሞች አሉ፣ በሸሪዓም አይታወቁ። ለምሳሌ የረጀብን ወር ሰዎች ሲጾሙ ይታያል። ረጀብን ነቢዩም አልጾሙም፣ ጾሙም ብለው አላዘዙም። ሰሓቦችም አልጾሙም፣ ጾሙም ብለው አላዘዙም። በዚህ ዙሪያ የሚወሩ የሚተላለፉ ሐዲሶች አሉ። ላኪን ከደዒፍነት አልፈው መውዱዕና የተቀጠፉ ውሸት ሐዲሶች ናቸው። የሐዲስ ሊቃውንት እንደተናገሩት ማለት ነው። ኢብኑ ሐጀር አልአስቀላኒ፣ ኢብኑ ተይሚያ ረሒመሁላህ ተዓላ ወገይሩሁም ምን አልአሂመ አልኪባር በረጀብ ዙሪያ ምንም ሰሒሕ ሐዲስ የለም። ረጀብን በጾም አሳልፎት በልዩ ዒባዳ አሳልፎት የሚል ሐዲስ የለም። እንደዚሁ ደግሞ ረጀብ 27ኛው ቀን ልዩ አጅር አለው፣ ያህን ቀን ጾሙት በደስታ አሳልፎት የሚል ሐዲስም የለም። መውዱዕ ነው፣ ውሸት ነው ይላል። ከዚህም አልፎ ራሱን የቻለ ክታብ የጻፉ ደጋግ ቀደምቶችም አሉ። ኢዳሑ ማ ወጀብ ፊ ወድዒ ልወዳዒነ ፊ ረጀብ ብለውም ክታብ አበጅተዋል ረሒመሁሙላሁ ተዓላ። ጾም መጾም የተከለከለባቸው ቀኖችን ልናቃቸውና ከመጾም ልንታቀብ ይገባናል። ልክ መጾም ሱና ነው የሚባልባቸው ቀኖችን አውቀን እንደምንጾመው ሁሉ ማለት ነው።
ረጀብን በተመለከተ አጭር መልእክት። ረጀብ ወርን በተመለከተ እንደ እስላም አስተምህሮት ከዚህ ቀደምም በቁርአን በሐዲስ ሐራም ነው ወንጀል ነው የተባሉ ነገሮችን እጅግ አጥብቀን እንድንርቃቸውና እንድንጠነቀቃቸው የሚያስተምር አስተምህሮት እንጂ ረጀብ ወር ላይ ከሌላ ጊዜ ከሚደረገው ዒባዳ ለየት ያለ የሚደረግ ዒባዳ ያለበት ወር አይደለም። አላህ ስብሐነሁ ወተዓላ የረጀብን ወር አስመልክቶ ሌሎችን ወራቶችን አስመልክቶ የነገረን ነገር ይህ ነው። إن عدة الشهور عند الله 12 شهرا፣ ዓመት ውስጥ ያሉ ወራቶች አላህ ዘንድ 12 ወራቶች ናቸው። منها أربعة حرم፣ ከነዚህ ውስጥ አራቱ የተከበሩ ወራቶች ናቸው አለ። ከ12 ወራቶች የተከበሩ ወራቶች ከ12 ወራቶች ውስጥ አራቱ የተከበሩ ናቸው። እነዚህ አራቱ ሙሐረም ወር፣ ዙልቀዒዳ፣ ዙልሒጃና ረጀብ ነው። እነዚህ ረጀብ ወር አሽሁሩል ሑሩም ይባላል፣ የተከበሩ ወራቶች ይባላሉ። ሑሩም ማለት ከዚህ ቀደም ሐራም የነበሩ ነገራቶች በጥብቅ የሚከለከሉባቸው ወራቶች ማለት ነው እንጂ በአምልኮ በዒባዳ ለየት ተደርጎ የሚደረግበት ወር አይደለም። አንዳንድ ሰዎች አንዳንድ ክታቦች አሉ ደዒፍ የሆኑ አረ ከደዒፍም የወረዱ መውዱዕ የሆኑ ፈጠራ የሆኑ ምንም አይነት የሰነድ መነሻና መድረሻ የሌላቸውን ሐሳቦች፣ አመለካከቶች ይሰራጫሉ ከረጀብ ወር ጋር ተያይዞ ያ ሁሉ መስረጃ የለውም። ስለዚህ ባካችሁ ውድ ወንድሞች እህቶች፣ አንድ ነገር ቢድዓ ነው፣ ይሄ ነገር በቁርአን በሐዲስ የለም ተብሎ ሲነገር ተናጋሪው ከዚህ ነገር ምንም የሚያገኘው መልእክት የለም፣ ምንም የሚያገኘው ጥቅም የለም። የሚያገኘው ከአላህ ዘንድ የሚያገኘው አጅር ካልሆነ በስተቀር። ነገር ግን በቁርአን በሐዲስ ማስረጃ የሌላቸውን ዒባዳዎች የሚተገበሩ ወንድሞች ይህን በመተግበራችሁ ትጎዳላችሁ ነው። ማስረጃ የሌለው ነገር እየተገበራችሁ ነው። የዲን አካል ያልሆነ ነገር የዲን አካል አድርጋችሁ እያሰባችሁና እየፈጸማችሁ ነውና እናንተ እንዳትጎዱ ይሄ መልእክት የሚተላለፈው። ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር መች ጨርሰን ተግብረን ነው ወደ አላስተማሩን ነገር የምንሄደው? ወደ ተግብረን በቁርአን በሐዲስ የተነገረን ጨርሰን ብንተገብር እንኳን ወደ አላስተማሩን ነገር መሄድ የተከለከለም ጭምር ነው። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በዚህ በእኛ ጉዳይ ላይ ይላሉ፣ ዓለማዊ ጉዳይ አይደለም፣ በዲኑ ጉዳይ እስላማዊ በሆነ ጉዳይ ላይ እኛ ያላስተማርነውን ያልተናገርነውን ነገር የጨመረ ሰው ያ የጨመረው ነገር ተመላሽ ይሆንበታል፣ ውድቅ ይሆንበታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ሱብሓነሁ ወተዓላ ባዘዘን መሰረት የምንታዘዝ፣ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩን የአምልኮ መንገድ እሳቸውን ሱና የምንከተል አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።